ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እንደተለመደው የጤና ዝግጅት ይዤላችሁ መጥቻለሁ ማለት ነው። ዛሬ የምንወያየው ስለ ወፍራም አንጀት ካንሰር ወይም ደግሞ ስለ colorectal cancer አራት ምልክቶች፣ መከላከያ መንገዶችና አጋላጭ risk factor ኦች እንወያያለን ማለት ነው። ከዚህ በፊት እንደተነጋገርነው ብዙ ጊዜ ካንሰር ምልክት አልባ ነው። ስለዚህ ስለ እነዚህ ካንሰር ምልክቶች ማወቅ ቀድመን ራሳችን በሽታው በሰውነታችን ውስጥ ከመሰራጨቱ በፊት፣ metastasize ከማድረጉ በፊት ራሳችን እንድንከላከል፣ ወደ ሕክምና ተቋም ሂደን በሽታው ለመጠበቅ የሚረዱ ነገሮች ናቸው ማለት ነው። አንድ እሱ ነው። ሁለተኛ፣ ብዙ ጊዜ የካንሰር ህመሞች የሌሎች በሽታዎች ምልክት ስለሚመስሉ አንዳንድ ጊዜ ላንገነዘባቸው እንችላለን፣ ቅድሚያ ላንሰጣቸው እንችላለን። በመሆኑም ይህ ደግሞ ለበሽታው ምቹ ሁኔታዎችን ይፈጥራል። በሰውነታችን ሳናውቀው እንዲያድግና መጨረሻ ላይ በሕክምና የማንረዳበት ደረጃ ላይ ሊደርስ ስለሚችል ማለት ነው። ወፍራም አንጀት ካንሰር ከአፋችን እስከ ፊንጢጣችን የ alimentary canals ወይም ደግሞ የምግብ ቱቦ በሚባለው ውስጥ ከሚከሰቱ የካንሰር አይነቶች በገዳይነቱ በሶስተኛ ደረጃ የሚቀመጥ የካንሰር አይነት ነው። ይህ የወፍራም አንጀት ካንሰር በሀገራችን ውስጥ እጅግ እየተስፋፋ ብዙ ሰዎች በዚህ በሽታ እየተሰቃዩ ያሉበት ሁኔታ ነው ያለው። ስለዚህ ከልባችሁ ዛሬ ስለ ወፍራም አንጀት ካንሰር ወይም colorectal cancer የሚያስፈልገውን ሁሉንም መረጃዎች ከምልክት እስከ መከላከያ መንገድና አጋላጭ ሁኔታዎችን ይዛችሁ ጤናችሁን የምትጠብቁበት ሁኔታ ይመስላል ነው። ስለዚህ የመጀመሪያው የውይይታችን አጀንዳ የሚሆነው የወፍራም አንጀት ካንሰር አራት ምልክቶች ነው። መጀመሪያው የወፍራም አንጀት ካንሰር ወይም የ colorectal cancer ምልክት ደም የቀላቀለ ተቅማጥ ነው። ይህ ደም የቀላቀለ ተቅማጥ ዋነኛው and typical feature of colorectal cancer ሊሆን ይችላል። እንግዲህ ደም የቀላቀለ ተቅማጥ የሚያመጡ ብዙ infectious የሆኑ ተላላፊ የሆኑ በሽታዎች አሉ። ነገር ግን ተከታታይነት ያለው ደም የቀላቀለ ተቅማጥ ግን አንዱ የወፍራም አንጀት ካንሰር ምልክት ሊሆን ይችላል። ደም የቀላቀለ ተቅማጥ ብቻ ላይሆን ይችላል። እንደ አጠቃላይ ተቅማጥ ከቀላል ደም የቀላቀለ እስከ ንጹህ ደም የሚመጣቸው ታካሚዎች አንዱ የወፍራም አንጀት ካንሰር ምልክት ሊሆን ይችላል። ግን አንድ ነገር ግን መገንዘብ ያለባቸው ነገር ሁሉ ደም የቀላቀለ ተቅማጥ ወይም bloody diarrhea ያላቸው ሰዎች የወፍራም አንጀት ካንሰር ወይም colorectal cancer በሽታ አለባቸው ማለት አይደለም። ለምንድን ነው ይህን ያልኩት? Bloody diarrhea ወይም ደም የቀላቀለ ተቅማጥ የሚያመጡ ብዙ ተላላፊ የሆኑ በሽታዎች ስላሉ፣ ነገር ግን ይሄኛውን የወፍራም አንጀት ካንሰር ከሌሎቹ ደም የቀላቀሉ ተቅማጥ ከሚያመጡ በሽታዎች የሚለየው ምንድን ነው? አንደኛ ተከታታይነት ያለው ለረጅም ጊዜ የሚቆይ ደም የቀላቀለ ተቅማጥ ነው የሚያመጣው። አንድ እሱ ነው። ሁለተኛ ለአንድ ሳምንት በተከታታይነት ደም የቀላቀለ ተቅማጥ ወይም bloody diarrhea ይኖራቸውና የሚቀጥሉት 2-3 ሳምንታት ሊሻላቸው ይችላል። በዚህ መካከል ግን ህመሙ ይሄ ተቅማጡ ከተሻላቸው በኋላ ከፍተኛ የሆነ የክብደት መቀነስ ይኖራቸው እንደገና periodic ነው የሚሆነው። ከ3 ወይም ከ2 ሳምንት በኋላ እንደገና ያ የደም የቀላቀለ ተቅማጥ recycle ያደርጋል፣ እንደገና ይይዛቸዋል። በዚህ መካከል ግን ይሄ on off፣ አንድ ጊዜ መምጣት አንድ ጊዜ መሻል፣ በዚህ መካከል ግን ሰዎች ታማሚዎች ክብደታቸው እየቀነሰ የሚሄድበት ሁኔታ ነው ያለው ማለት ነው። ስለዚህ ደም የቀላቀለ ተቅማጥ የሚመጣባቸው ሰዎች አንዱ የወፍራም አንጀት ካንሰር ምልክት ሊሆን ስለሚችል ከፍተኛ ትኩረት ሊያደርጉ ይገባል ማለት ነው። ሁለተኛው ተከታታይነት ያለው የሆድ ህመም ነው። Chronic abdominal pain የምንለው ማለት ነው። ይሄ ህመም እንግዲህ ከቀላል ምቾት ከሚነሳ የሆድ ህመም እስከ ከፍተኛ የሆነ ሰላምን ከሚነሳ ቁርጠት ድረስ ሊሆን ይችላል። ይሄ ቁርጠት እንግዲህ ወደ ሽንጣችን የአጥንቶች ሊሰራጭ ይችላል። ስለዚህ በተከታታይነት የሆድ መንፋት፣ ቀላል ምቾት የሚነሱ የሆድ ህመሞች እና ተከታታይነት ያለው የሆድ ቁርጠት ያለባቸው ሰዎች አንዱ የወፍራም አንጀት ወይም ደግሞ የ colorectal cancer ምልክት ሊሆን ይችላል ማለት ነው። በሶስተኛ ደረጃ tenesmus የምንለው ማስማጥ። የ colorectal cancer ያለባቸው ታማሚዎች በከፍተኛ ሁኔታ ያስምጣቸዋል። ሰገራ መጥቶናል ብሎ ይቀመጣሉ። ሲቀመጡ አይመጣቸውም። እንደገና ይነሳሉ፣ ቀበቷቸውን ያስራሉ። ልክ አስረው ከመነሳታቸው እንደገና ሰገራ የመጣቸው ይመስላቸዋል። Urgency ይኖራቸዋል። ሲቀመጡ ሰገራ የላቸው። እንደገና ደግሞ ለብዙ ጊዜ እያማጡ በሚቆዩበት ጊዜ የሆዳቸው ህመም የተሻላቸው ይመስላቸዋል። አራተኛ ደረጃ constitutional symptom የምንላቸው ክብደት መቀነስ፣ በተለይ significant የሆነ weight loss ያላቸው ሰዎች፣ ምክንያቱ ያልታወቀ የደም ማነስ፣ ደም ማነስ እና የደም ማነስ ምልክቶች አሉባቸው። Weakness፣ ቶሎ ቶሎ መድከም፣ easy fatigability፣ ድካም ይኖራቸዋል። የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ ከፍ ሲልም ትውከትም ሊኖራቸው ይችላል። ስለዚህ የእኛም ዓላማ እናንተ ካንሰር ይዟችኋል፣ ካንሰር አልያዛችሁም ብሎ diagnose ማድረግ ወይም ሳይሆን ዓላማው ምንድነው? እነዚህ ምልክቶች ግን የካንሰር ህመም ምልክቶች ስለሚሆኑ ቀድማችሁ አውቃችሁ የጤና ምርመራ እንድታደርጉ ለመጠቆም ያክል ነው ማለት ነው። በሁለተኛ ደረጃ የምንወያየው ለወፍራም አንጀት ካንሰር ወይም colorectal cancer የሚያጋልጡ risk factor ወይም አጋላጭ ሁኔታዎችን እንወያያለን ማለት ነው። ስለዚህ እነዚህን risk factor ኦች በሁለት ነው የምንከፍላቸው። ልናሻሽላቸው የምንችል ወይም ደግሞ modifiable risk factor እና ልናሻሽላቸው የማንችላቸው ከኛ ቁጥጥር ውጭ የሆኑ non modifiable risk factor የምንላቸዋል። ስለዚህ የእኛ ትልቅ አጽንኦት ልናሻሽላቸው በሚችሉ የ risk factor ኦች ላይ ይሆናል። ውይይታችን የምንጀምረው ግን ልናሻሽላቸው በማንችላቸው ወይም non modifiable risk factor ባልናቸው ይሆናል ማለት ነው። የመጀመሪያው ልናሻሽለው የማንችለው የወፍራም አንጀት ካንሰር የሚያጋልጥ ወይ አጋላጭ ሁኔታ እድሜ ነው። እድሜያቸው ከ50 ዓመት በላይ የሆኑ ሰዎች ለ colorectal cancer የመጋለጥ ዕድላቸው እጅግ በጣም ከፍተኛ ነው። ነገር ግን አሁን አሁን በተደረጉ ጥናቶች 90% የሚሆኑት የ colorectal cancer ወይም የወፍራም አንጀት ካንሰር ታማሚዎች እድሜያቸው ከ50 ዓመት በታች ነው። አሁን አሁን ግን እንደውም ከ50 ዓመት በላይ እድሜያቸው የሆኑ ሰዎች ለካንሰር የመጋለጥ ዕድላቸው እየቀነሰ፣ በተለይ በዚህኛው በወፍራም አንጀት ካንሰር እየቀነሰ፣ እድሜያቸው ከ50 ዓመት በታች በሆኑ ሰዎች ግን እጅግ እየጨመረ ያለበት ሁኔታ ነው ያለው። ተመልከቱ እንግዲህ 90% የሚሆኑት የወፍራም አንጀት ካንሰር ታማሚዎች እድሜያቸው ከ50 ዓመት በታች ነው። ይሄ በጣም ትልቅ መልእክት ነው ያለው ማለት ነው። ስለዚህ እድሜ ትንሽ ስለሆነ እኔ ለወፍራም አንጀት ካንሰር candidate አይደለሁም ወይም ልጋለጥ አልችልም ብሎ ማሰብ እጅግ ትልቅ ሞኝነት ነው ማለት ነው። በሁለተኛ ደረጃ ደግሞ family history of colorectal cancer ነው። ቤተሰቦቻቸው በወፍራም አንጀት ካንሰር የሞቱባቸው ወይም ደግሞ በወፍራም አንጀት ካንሰር ተጋላጭ የሆኑ ሰዎች ልጆቻቸው ወይም ደግሞ የእነሱ ቤተሰቦች በካንሰር የመያዝ እድላቸው ከ10 እስከ 15% ነው ማለት ነው። ያ ማለት ምንድን ነው? ቤተሰቦቻቸው በወፍራም አንጀት ካንሰር የተያዙባቸው ልጆች እነዚህን ምልክቶች እየተከታተሉ ራሳቸውን screen ማስደረግ አለባቸው ማለት ነው። አንድ እሱ ነው። ሁለተኛ ነገር ደግሞ ቅድም የተነጋገርናቸውን symptom ኦች እየተከታተሉ በሚኖርባቸው ሰዓት እንደ ሌሎቹ ሰዎች ሳይሆን curiously እነዛ ምልክቶች እነሱ ጋር በሚኖሩበት ጊዜ በጥልቅ አስተውሎት በመያዝ በመታከም ራስን ከ colorectal cancer መከላከል ይቻላል። በሁለተኛውና እጅግ አጽንኦት ሰጥቼ የምናገረው ልናሻሽላቸው የምንችላቸው modifiable risk factor ኦች ለወፍራም አንጀት ካንሰር የሚያጋልጡን ደግሞ እኛ በእኛ ቁጥጥር ስር የሆኑ ልናሻሽላቸው የሚገቡ risk factor ኦች ላይ አትኩሬ መናገር እፈልጋለሁ። የመጀመሪያው እጅግ በጣም አጋላጭ risk factor የምንለው ከፍተኛ ጮማና ዝቅተኛ የአሰር ክምችት ያላቸው ምግቦች አዘውትሮ መጠቀም ነው። የምንመገባቸው ምግቦች ውስጥ ከፍተኛ የሆነ ጮማና የእንስሳት ተዋጽኦችን የምንጠቀም ከሆነና በአንጻሩ ደግሞ ዝቅተኛ የሆነ አሰር ያላቸው ምግቦች የምንጠቀም ከሆነ ይህ ከፍተኛ የሆነ የወፍራም አንጀት ካንሰር አጋላጭ ሁኔታ ነው። ይህ ማለት ምን ማለት ነው? ብዙ ጊዜ አሰር ያላቸው ምግቦች የምናገኘው ከአትክልት ፍራፍሬዎችና ጥራጥሬዎች ውስጥ ነው። ጥራጥሬዎችን፣ አትክልትና ፍራፍሬዎችን በመቀነስ የ animal ተዋጽኦች ወይም ደግሞ የእንስሳት ተዋጽኦችን ከፍተኛ የሆነ ጮማ የምንጠቀም ከሆነ ለወፍራም አንጀት ካንሰር የመጋለጥ እድላችን በጣም ከፍተኛ ነው ማለት ነው። ይህ ማለት ራሱ fat በቀጥታ ጮማ የወፍራም አንጀታችን ግድግዳ toxic ነው፣ የማጥቃት inflammation የመቀስቀስ አቅም አለው ማለት ነው። በሁለተኛ ደረጃ በሚመገቡት ምግብ ውስጥ የቫይታሚን ኤ፣ ቫይታሚን ሲ እና ቫይታሚን ኤ ክምችት ዝቅተኛ የሆኑ ምግቦችን አዘውትረው የሚመገቡ ሰዎች ለወፍራም አንጀት ካንሰር የመጋለጥ እድላቸው በጣም ከፍተኛ ነው። ከዚህ ባሻገር ደግሞ ሌሎች ሚኒራሎች አሉ። ካልሲየም፣ በጣም ዝቅተኛ ካልሲየም ያለው ምግብ አዘውትረው የሚመገቡ ሰዎችም አሁን በተከታታይነት ለወፍራም አንጀት ካንሰር የመጋለጥ እድላቸው በጣም ከፍተኛ ነው ማለት ነው። በሁለተኛ ደረጃ ልናሻሽለው የምንችለው ወይም ደግሞ ትኩረት ሰጥተን ልናውቀው የሚገባው አጋላጭ ሁኔታ ብዬ የማስበው ለ inflammatory bowel disease መጋለጥ ነው። እንግዲህ inflammatory bowel disease የምንለው በተለያዩ ምክንያቶች ሊመጣ ይችላል። ነገር ግን በእኛ ሀገር ውስጥ ለ inflammatory bowel disease የሚያጋልጡን የአኗኗር ዘይቤዎች አሉ። እኛ በተከታታይነት አኗኗራችን በጣም ንጹህ የውሃ መጠጥ ስለማናገኝ፣ በንጽህና የተዘጋጀ ምግብ ስለማንመገብ፣ በተከታታይነት እና ለብዙ ጊዜ ለኢንፌክሽን እንጋለጣለን። ኢንፌክሽኖች የወፍራም አንጀታችን ግድግዳ እዛ ያሉትን ሴሎች የማስቆጣት ኃይል አላቸው። በተለይ ለአሜባ፣ ለጃርዲያ እንዲሁም ሌሎች ባክቴሪያ እና parasite infection በተከታታይነት ስለምንጋለጥ እነሱ ደግሞ የወፍራም አንጀት ግድግዳችን በተከታታይነት ያስቆጡታል ማለት ነው። ወፍራም አንጀታችን በሚቆጣበት ጊዜ እዛ ያሉ ሴሎች በቁጥርና በመጠን ይጨምራሉ። ይህ በቁጥርና በመጠን መጨመር ለካንሰራዊ የሴሎች እድገት በጣም ምቹ ሁኔታ ይፈጥራል ማለት ነው። ስለዚህ በተከታታይነት ለአሜባ፣ ለጃርዲያ እንዲሁም ሌሎች bacterial infection መጋለጥ አንዱ ለወፍራም አንጀት ካንሰር የሚያጋልጥ አቅም አለው ማለት ነው። የምንመገበው ምግብ፣ የምንጠጣውን ውሃ በተቻለ መጠን ከ parasite እና ከሌሎች በሽታ አምጪ ተህዋሲያን በጸዳ መጠቀም የወፍራም አንጀታችን ተከታታይነት ያለው መቆጣት እንቀንሳለን። ይህም በማድረጋችን ደግሞ ለ colorectal cancer የመጋለጥ እድላችን በጣም ዝቅተኛ ይሆናል ማለት ነው። በአራተኛ ደረጃ ልናሻሽላቸው የሚገቡ የ colorectal cancer የሚያመጡ አጋላጭ ሁኔታዎች smoking፣ ሲጋራ ማጨስ አንዱ የወፍራም አንጀት ካንሰር የሚያመጣ risk factor ነው። ይህም በባለፈው ተነጋግረናል። ስምንት ለካንሰር የሚያጋልጡ የአኗኗር ዘይቤዎች ውስጥ የተነጋገርነው። በአንደኝነት ደረጃ smoking አብዛኛው በሚባል ደረጃ ለሁሉም አይነት የካንሰር አይነቶች እንደ risk factor የሚጠቀስ ነው ማለት ነው። በሁለተኛ ደረጃ obesity ነው፣ ክብደት። ክብደታችን በጨመረ ቁጥር ለካንሰር የመጋለጥ እድላችን አብሮ ይጨምራል ማለት ነው። በሶስተኛ ደረጃ sedentary way of life፣ እንቅስቃሴው የተገደበ የአኗኗር ዘይቤ፣ ተከታታይነትና ቀጣይነት ያለው አካላዊ እንቅስቃሴ የጎደለው የአኗኗር ዘይቤ ለወፍራም አንጀት ካንሰር የማጋለጥ እድሉ በጣም ከፍተኛ ነው። አሁን በሶስተኛ ደረጃ የምንነጋገረው መፍትሄዎችን ነው፣ preventive measures። አሁን ምልክቶቹን አየን፣ አጋላጭ ሁኔታዎችን አየን። አሁን ደግሞ preventive measure ኦችን ማየት ይኖርብናል ማለት ነው። የመጀመሪያው ቅድም የተነጋገርናቸውን ለ colorectal cancer የሚያጋልጡ አጋላጭ ሁኔታዎችን መቀነስ፣ በተለይ በተለይ አሰር ያላቸው ምግቦች አዘውትሮ መመገብ፣ የእንስሳት ተዋጽኦችን፣ ከፍተኛ የጮማ ክምችት ያላቸውን ምግቦች መቀነስ አንደኛውና ዋነኛው ነው፣ እሱ ነው። ሁለተኛ በምግባችን ውስጥ ቫይታሚን ኤ፣ ሲ እና ኢ የበለጸጉ ምግቦችን ለመጠቀም መሞከር። ለምንድን ነው ይህ የምናደርገው? ቫይታሚን ኤ፣ ኢ እና ሲ antioxidant ናቸው። እነዚህ ምግቦች አዘውትረን በምንመገብበት ጊዜ የወፍራም አንጀታችን በሚቆጣበት ጊዜ ቶሎ እንዲድኑ፣ ወደ ካንሰር ከመሸጋገራቸው በፊት እንዲድኑ በጣም ትልቅ ጥቅም አላቸው፣ antioxidant ስለሆኑ ማለት ነው። ከዛ ውጭ ደግሞ በ oleic acid የበለጸጉ ምግቦችን መጠቀም። Oleic acid ምንድን ነው የሚለው በሌላ የምንነጋገር ይሆናል። ነገር ግን oleic acid የሚገኝባቸውን ምግቦች አሁን እንነጋገራለን ማለት ነው። በተለይ oleic acid በምግብ ዘይቶች ይገኛል፣ በአሳ ዘይቶች፣ በኮኮናት ዘይቶች እና በ olive ዘይቶች ውስጥ ከፍተኛ የሆነ የ oleic acid ክምችት አለ። ይህ oleic acid አዘውትረን በምንመገበው ምግብ የምንጠቀም ከሆነ እጅግ አንደኛውና ዋነኛው የ colorectal cancer ወይም የወፍራም አንጀት ካንሰር መከላከል እንችላለን ማለት ነው።
ከዛ ውጭ ቅድም የተነጋገርናቸው ክብደትን መቀነስ፣ ከተቻለ ማስወገድ፣ smoking ን መቀነስ፣ አልኮል አለመጠቀም፣ እነዚህ በሁለተኛ ደረጃ በ preventive measure የምናስቀምጣቸው ናቸው ማለት ነው። በሶስተኛ ደረጃና ዋናው screening፣ screen ማድረግ፣ ራሳችን በበሽታ ከመውደቃችን በፊት በተከታታይነት ምርመራ ማድረግ መቻል አለብን። በተለይ ቅድም የተነጋገርናቸው አራቱ የወፍራም አንጀት ካንሰር ምልክቶች ካሉብን፣ እንደገና ደግሞ ከቤተሰብ family history of colorectal cancer ካለብን፣ አኗኗራችን ለካንሰር የሚያጋልጡ ከሆኑ፣ እነዚህ ያሉብን ሰዎች በተከታታይነት እየሄድን ምርመራዎችን ማድረግ መቻል አለብን። ይህን detect የሚያደርጉ ምርመራዎች አሉ። ስለዚህ በተከታታይነት ምርመራ ወይ screening ልየታ ማድረግ ያስፈልገናል። በመጨረሻና በዋናነት ደግሞ እነዚህ ምርመራዎች አድርገን colorectal cancer ከተገኘብን early መድኃኒቱን መጀመር፣ early detection and early treatment ነው። በነገራችን ላይ የወፍራም አንጀት ካንሰር ወይም colorectal cancer ካልተሰራጨ፣ ወደ ሰውነታችን፣ ወደ ጉበታችን፣ ወደ አጥንታችን፣ ወደ ሳምባችን ካልተሰራጨ፣ ቶሎ ከተደረሰበት በእርግጠኝነት ታክሞ የሚድን በሽታ። ይህን ደግሞ ያየነው ጉዳይ ነው። እያንዳንዳችን በ colorectal cancer ብዙ ሰዎች ተጠቅተዋል። የ family member የተጠቃባቸው ሰዎች አሉ። ነገር ግን ትልቁ secret ምንድን ነው? Early detection and treatment፣ ቶሎ ብሎ ሕክምና መጀመር። እነዚህ የተነጋገርናቸው ምልክቶች በሚኖሩበት ጊዜ ትኩረት ሰጥቶ ወደ ልየታ ማዕከላት፣ ወደ screening ክሊኒኮች መሄድ እና በዛ መሰረት ሕክምናውን ማድረግ እጅግ በጣም አስፈላጊ ነው ማለት ነው። የተወደዳችሁ የ Art and Health Media ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስላል። ራሳችሁን ከካንሰር ጠብቁ። መልካም ጊዜ ይሁንላችሁ።